በምርት ዘመኑ የሰብል ምርት ብክነትን በመቀነስ የምርት ጭማሪ እንዲኖር ለማድረግ በትኩረት እየሰራ መሆኑን የሰሜን ሸዋ ዞን ግብርና መምሪያ አስታወቀ። አሚኮ ያነጋገራቸው የደብረ ብርሃን ግብርና ምርምር ማዕከል የሰብል በሽታ ተመራማሪው ዶክተር በየነ ቢተው በበኩላቸው በአብዛኛው የሰብል ምርት ቅናሽ የሚከሰተው ከአረም ስራ ክፍተት ጋር በሚያያዝ በመሆኑ የአረም ስራን አጠናክሮ ማከናወን ይገባል ብለዋል። ፋንታነሽ መሐመድ ተጨማሪ አላት።
በሰሜን ሸዋ ዞን በ2016-2017 የምርት ዘመን ከ540 ሺህ ሄክታር በላይ መሬት በተለያዩ የሰብል አይነቶች በመሸፈን ከ17.1 ሚሊዮን በላይ ኩንታል ምርት ለማምረት አቅዶ እየተንቀሳቀሰ መሆኑን የዞኑ ግብርና መምሪያ መረጃ ያመላክታል። ታዲያ ይህንን መሬት ላይ ያረፈ ሰብል ምርታማ እንዲሆን በማድረግ በኩል ግብርና መምሪያው የተለያዩ አሰራሮችና ልምዶችን በመቀመር አርሶ አደሩ እንዲጠቀምባቸው እያደረገ መሆኑን የሰሜን ሸዋ ዞን ግብርና መምሪያ የሰብል ልማት ቡድን መሪ አበበ ጌታቸው ተናግረዋል።
ወቅቱን ጠብቆ የእርጥበቱን በጠበቀ መልኩ ወደ እርሻ የገቡበት ገብተዋል። ባለፈው ምርት ዘመን ላይ በትራክተር እርሻ ወደ 38 ሺህ ሄክታር አካባቢ ነው በእርሻ በትራክተር ማረስ የተቻለው። በዚህ ምርት ዘመን ላይ ጥሩ ብለን ወይም የምርታማነት እንጨምራለን፣ አሁን ካቀድነው ምርታማነት በላይ ልንጨምር እንችላለን ብለን ታሳቢ ያደረግነው በሜካናይዜሽን እርሻን በከፍተኛ መጠን ማከናወን የቻልንበት ሁኔታ አለ። ያም ወደ 52,800 ሄክታር ከእቅዳችን በእጥፍ በላይ ማሳደግ ችለናል። ይሄ ደግሞ ለምርታማነት ትልቅ አስተዋጽኦ አለው ብለን የምንገምተው ተግባር ነው።
በተለይም የምርት ጭማሪን ለማምጣት የሚያስችሉ የአዘራር ዘዴዎችን ተጠቅሞ መዝራት የተቻለ መሆኑን ቡድን መሪው አንስተዋል።
ለምርታማነት ትልቅ አስተዋጽኦ አለን ብለን የምንለው የአዘራር ስርዓታችን ነው። ከአዘራር ስርዓታችን ጋር ተያይዘው በሁለት አይነት ነው እንግዲህ ምርታማነት ማሳደግ አለብን ብለን በእቅድ ስንይዝ አንድም በመስመር መዘራት አለበት፣ አሊያም በማጠንፈፍ ሰብል መዘራት አለበት። በመስመር ከመዝራት ጋር በተያያዘ ወደ 251 ሺህ ሄክታር በላይ በመስመር የተለያዩ ሰብሎች በመስመር መዝራት ችለናል። 183,328 ሄክታር በማጠንፈፍ መዝራት ችለናል።
የተለያዩ ቴክኖሎጂዎችና ዝርያዎችን በማውጣት በማባዛትና በማስተዋወቅ በኩል ግብርና ምርምር ማዕከል በትኩረት እየሰራ ይገኛል። ቴክኖሎጂን ማውጣት ብቻ ስኬታማ አያደርግም ያሉት በደብረ ብርሃን ግብርና ምርምር ማዕከል የሰብል በሽታ ምርምር ተመራማሪ ዶክተር በየነ ቢተው አርሶ አደሩ የተሻሻሉ አሰራሮችን ተግባራዊ ማድረግ ካልቻለ ምርታማነት ላይ አሉታዊ ተጽዕኖ የጎላ እንደሚሆን ገልጸዋል።
አንድ ቴክኖሎጂ ስላወጣ ነው ብቻ ውጤታማ ሊያደርገን አይችልም። ምክንያቱም እርሻን በተገቢው ሰዓት ማረስ አለበት። ማረስ ብቻ አይደለም፣ በተገቢው ሰዓት ጊዜውን ጠብቆ ማረስ አለበት፣ ማለስለስ አለበት። አለስልሶ ከጨረሰ በኋላ ደግሞ በተገቢው ሰዓት መዝራት አለበት። በተገቢው ሰዓት ሲዘራ ደግሞ ማንኛውንም ዝርያ ሳይሆን መዝራት ያለበት በቴክኖሎጂ የወጣ ዝርያ፣ የተሻሻለ ዝርያ መጠቀም አለበት። መጠኑንም ቢሆን የዝርያውን መጠን፣ የዝርያውን አይነት፣ የሚጠቀመውን ማዳበሪያ ማወቅ መቻል አለበት። እነዚህን አውቆ ነው መዝራት ያለበት።
በተለይም ሰብልን በወቅቱ በማረም በኩል ክፍተቶች አሉ ያሉት ዶክተር በየነ ሰብልን በወቅቱ አለማረም ምርታማነት ላይ የሚያሳድረው ተጽዕኖ ከፍተኛ ስለመሆኑም አንስተዋል።
ሰሜን ሸዋ በእኛ አካባቢ ትልቁ ችግራችን ደግሞ የአረም ቁጥጥር አርሶ አደሩ በቂ ቁጥጥር አያደርግም። ዛሬ ብዙ የወጡ የአረም መቆጣጠሪያ ኬሚካሎች አሉ። እሱን እንዲጠቀም እኛ እንመክራለን። አለዛም ደግሞ አቅም ካነሰውም ደግሞ በእጁ እንዲያርም በጋራ ከቤተሰብ ጋር ሆኖ በወቅቱ እንዲያርም እንመክራለን። በአብዛኛው ከፍተኛ የምርት ቅነሳ የሚመጣው ደግሞ በዚህ በአካባቢያችን በወቅቱ ባለማረም የሚመጣ ችግር ነው። ይህንን እንዲያርም እንመክራለን።
በሰብል ልማት የተቀመጡ ፓኬጆችና የባለሙያ ምክረ ሀሳቦችን ተግባራዊ በማድረግ በቅንጅት በመስራት የተፈለገውን ምርታማነት ማሳደግ እንደሚቻል ተመራማሪው ጠቁመዋል።